የኢትዮጵያ ቴሌቪዥን መርጣችሁ ከኛ ጋር ስለሆናችሁ እናመሰግናለን። ከዜናው ጋር ተመስገን በየነ ነኝ። ፕሬዚዳንት ሳህለወርቅ ዘውዴ በሶማሌ ክልል በተከሰተው ድርቅ ሳቢያ የተፈናቀሉ ዜጎችን ወደ ቀያቸው ለመመለስ የሚያስችሉ በቂ መፍትሄዎች ላይ ሊሰራ እንደሚገባ አሳሰቡ። በድርቁ ምክንያት ጉዳት የደረሰባቸው የማህበረሰብ ክፍሎች ዘላቂ መፍትሄ በሚያስገኝ መልኩ ለመደገፍ የተባበሩት መንግስታት ድርጅት ፍላጎቱ እንዳለው ምክትል ዋና ጸሐፊዋ አሚና መሐመድ ተናግረዋል። በፕሬዝዳንት ሳህለወርቅ ዘውዴና በተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ የተመራ ልዑክም በሶማሌ ክልል ጉብኝት አካሂዷል። ዝርዝሩን ከመቅደስ ጥላሁን።
ፕሬዚዳንት ሳህለወርቅ ዘውዴና በተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ የተመራው ልዑክ በሶማሌ ክልል ባካሄደው ጉብኝት ከክልሉ ርዕሰ መስተዳደር ሙስጠፌ መሐመድና የክልሉ ኃላፊዎች ጋር በሶማሌ ክልል የተከሰተውን ድርቅ ጨምሮ በተለያዩ ርዕሰ ጉዳዮች ላይ ውይይት አካሂዷል። ርዕሰ መስተዳደሩ በምስራቅ አፍሪካ ያለው ድርቅ ሶማሌ ክልልንም እየፈተነ እንደሚገኝ ገልጸው በድርቁ ምክንያት በርካታ ሰዎች አስቸኳይ ሰብአዊ እርዳታን ይሻሉ ብለዋል። መንግስት የድርቁን ጉዳት ለመቆጣጠር በተለይም የውሃ ችግሩን ለመቅረፍ አነስተኛ ግድብን እየሰራ ስለመሆኑም ገልጸዋል። ከውይይቱ በኋላ ፕሬዚዳንት ሳህለወርቅ ዘውዴና በተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ የተመራው የመንግስታቱ ድርጅት ልዑክ በክልሉ በተከሰተው ድርቅ ከአካባቢያቸው ተፈናቅለው በቀብሪ በያህ ወረዳ መሬገቾ ቀበሌ የሚገኙ ዜጎችን ጎብኝተዋል። ከማህበረሰቡ ተወካዮች ጋርም ውይይት አካሂደዋል።
Waa mid dadka muslimiinta walaaluhu ay isu naxaan dadkan aan ku soo doonlay walaalahayo.
በነበርንበት አካባቢ ከፍተኛ የሆነ የውሃ እጥረት ሲያጋጥመንና ድርቁ ሲበረታብን ያደረግነው ነገር ውሃ ወደምናገኝበት አካባቢ መሰደድ ነው። እዚህ ቀብሪ በያህ ሕዝብ ያለውን እያካፈለ ሕይወታችንን ታድጎታል። የዞኑ አስተዳደርም የሚችለውን ሁሉ እያደረገልን ነው። አሁንም ግን አስቸኳይ እርዳታዎችን እንፈልጋለን።
በድርቁ ምክንያት በርካታ እንስሳቶችን በውሃና መኖ እጥረት ሞተውብናል። ባዶ እጃችንን ነው አካባቢያችንን ለቀን የመጣ ነው። የውሃ ችግሩ በዘላቂነት እንዲፈታልን እንጠይቃለን።
Waxaa ka jirta xaalad abaareed oo aynaan arag weli tan oo kale.
በዚህ ወረዳ ከ40,000 በላይ አባወራዎች አካባቢያቸውን በድርቅ ምክንያት ለቀው መጥተዋል። የመጀመሪያውን እርዳታና ድጋፍ ያደረገላቸው የአካባቢው ማህበረሰብ ነው። የክልሉ መንግስትም በቅርበት ድጋፍ እያደረገ ነው። ውሃና የዕለት ደራሽ ምግብም እያቀረበ ነው። ሰዎች አሁንም ድረስ እየመጡ ነው። ቁጥሩ በየጊዜው እየጨመረ ነው። የእርዳታ ፍላጎቱም እንደዛው። ስለዚህ ከክልሉ መንግስት ባሻገር የፌዴራል መንግስትና ዓለም አቀፍ ሰብአዊ ተቋማት ሊደግፉን ይገባል።
ፕሬዚዳንት ሳህለወርቅ ዘውዴ የሶማሌ ክልል በሰላምና ጸጥታ እንዲሁም በልማት ስራዎች ላይ እየሰራ ያለውን ተጨባጭ ስራ አድንቀዋል። በክልሉ በድርቁ ምክንያት የሰዎች ሕይወት እንዳያልፍ ማህበረሰቡ ሲያደርግ የነበረው የመረዳዳትና የመደጋገፍ ባህል ምስጋና የሚገባው ነው ብለዋል። በድርቁ ሳቢያ የተፈናቀሉ ዜጎችም ከዕለት ድጋፍ ባሻገር ዘላቂ መፍትሄን በማበጀት ወደ ቀያቸው የሚመለሱበት ሁኔታም ሊመቻች ይገባል ብለዋል።
የበለጠ መተባበር ያስፈልጋል። ቀዳሚ ደራሽ ለመሆን ጊዜያዊ ይሄ ዝም ብሎ ለመጀመሪያ እርዳታ ብቻ ሳይሆን ሰዎች ወደ ቦታቸው ተመልሰው እንዲቋቋሙ ማድረግ አስፈላጊ ይሆናል። ካለበለዚያ ጊዜያዊ ከሆነ ጊዜያዊ ነው። ለጊዜው ቶሎ መድረስ ያስፈልጋል፣ ግን ዘላቂነት እንዲኖረው ያስፈልጋል። አንድ ቦታ በካምፕ ውስጥ እንዲቀመጡ ማድረግ አይደለም ዋናው፣ ህዝብን ወደ ነበረበት ቀየው እንዲመለስ ማድረግ ነው። እና የዚህ አካባቢ ህዝብ ላሳየው መልካም ትብብር፣ ላደረገው በጎ ስራ ላመሰግን ፈልጋለሁ። ሸክሙን ተሸክማችሁታል፣ ተካፍላችኋል። ይሄ የእናንተ ድርጊት ሰው እንዳይሞት አድርጋችኋል፣ ባጭሩ በድርቅ የተነሳ።
የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ የአፍሪካ ህብረት የዘንድሮ አጀንዳ ስርዓተ ምግብ ላይ በመሆኑ የአየር ንብረት ለውጥና ድርቅ ላይ ትኩረት ሰጥተን እንሰራለን ብለዋል። በድርቁ ምክንያት ጉዳት የደረሰባቸውን የማህበረሰብ ክፍሎች ለመርዳትም የተባበሩት መንግስታት ድርጅት ፍላጎት እንዳለው አስታውቀዋል።
Our visit here will put a light on the needs, and then we are able to try to bring those partnerships that should bring investments.
በክልሉ ያደረግነው ጉብኝት እየተሰራ ያለውን ስራና በችግር ላሉ የሚያስፈልገውን ድጋፍ እንድናውቅ መረጃ ሰጥቶናል። በጋራ አብረን እንሰራለን። በተለይም የአየር ንብረት ለውጥ ፕሮጀክቶች ላይ መዋለ ንዋይ በማፍሰስ ዘላቂ የሆነ ለውጥ የሚያመጡ ስራዎች ላይ አብሮ የመስራት ፍላጎት አለን።
የክልሉ መንግስት ጤና፣ ትምህርትና መሰረተ ልማት ላይ እየሰራ ያለው ስራ አስደናቂ ነው። ከህዝብ እንደሰማነው በመሰረታዊነት ህዝብ ውሃ ይፈልጋል። የእንስሳት መኖ እንዲሁም በዘላቂነት የውሃ ችግሮችን የሚፈቱ ፕሮጀክቶች ያስፈልጋሉ።
በአፋር ክልል አሸባሪው የህወሓት ቡድን በከባድ መሳሪያ ታግሶ ባደረሰው ጥቃት በሰው ሕይወትና ንብረት ላይ ጉዳት መድረሱን የክልሉ መንግስት አስታወቀ። ክልሉ የሽብር ቡድኑን ጥቃት ለመመከት ከፌዴራሉ መንግስት ጋር እየሰራ መሆኑን የክልሉ ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታውቋል። በዚህ ጉዳይ ላይ ተጨማሪ መረጃ የክልሉ ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ አህመድ ከወላይታን በስልክ ሰጥተውናል። እንደሚከተለው ይቀርባል።
የህወሓት ጁንታ ቡድን እንግዲህ በክልላችን ያው በሶስተኛ ጊዜ በስፋት ወረራ እየፈጸመ ያለበት ሁኔታ ነው የሚገኘው። በክልሉ በሰሜናዊ ዞን በተለይም ዞን 2 ኪልበቲ ረሱ ዞን 2 በሚባለው አካባቢም እንደዚሁ በስፋት ወረራ የፈጸመበት ሁኔታ ነው ያለው ማለት ነው። በዚህም በዞን 2 ከመጋሌ ወረዳ ጀምሮ መጋሌን፣ አብዓላን፣ በራሕሌን፣ ኮነበንና እረብቲን ጨምሮ በስፋት ወረራ የፈጸመበት ሁኔታና በዛውም እንግዲህ ከዚህ በፊት በክልሉ በተለይም ገብቶባቸው በአፋርና በአማራ ክልል ገብቶባቸው በነበረበት አካባቢዎች ላይ ሲያደርስ የነበረውን ግፍና እንደዚሁም ውድመት እንደዚሁም አሁን በገባበት አካባቢ በስፋት እያደረሰ ያለበት ሁኔታ ነው የሚገኘው። በዚህም አጠቃላይ ከተሞቹም በከባድ መሳሪያ የተደበደቡበትና አገልግሎት ሰጪ ተቋማቶች ከአገልግሎት ውጭ የሆኑበት ሁኔታ ነው የሚገኘው። እንደዚሁም እንግዲህ በሰው ሕይወት ላይ ሩቅ ከሚወራወራቸው በከባድ መሳሪያዎች ሴቶችና ሕጻናት የዛ ሰለባ የሆኑበትና ሕይወታቸውን በዛው ሊቀጠፍ የቻለበት ሁኔታ ነው የሚገኘው። ከዛም በተጨማሪም እንግዲህ በዚሁ ወረራ በፈጸመበት በአምስት ወረዳ ላይ ከ300,000 በላይ ህዝብ ተፈናቅሎ በተለያዩ IDP center ውስጥ የሚገኙበት ሁኔታ ነው ያለው። በሁሉም አቅጣጫ በሁሉም ጉራንጉር ነው ወረራ እየፈጸመ ያለበት። ወረራ እያደረገ ያለውም ግንባሮቹ በጣም ሰፊ ስለሆነ እንግዲህ የክልሉ መንግስት በሚችለው በሰው ኃይልም አጠቃላይ ሚሊሻውም ልዩ ኃይሉም ህዝባዊ ሰራዊቱም በሚችለው አካባቢ ሁላ የመከላከል ስራ እየሰራ ያለበት ሁኔታ ላይ ይገኛል። ከፌዴራል መንግስትም ለዚሁ ለጉዳዩ ትኩረት ተሰጥቶ በክልሉ መንግስት ጎን በመሆን የመከላከል ስራ በጋራ መስራት ይገባል ማለት እፈልጋለሁ።
ኢትዮጵያ ካላት የእንስሳት ሀብት ተገቢውን ጥቅም ለማግኘት የመኖ ልማቱ ላይ ትኩረት ሊደረግ እንደሚገባ ተጠቆመ። የእንስሳትን የአመጋገብ ስርዓት ለማሻሻል አርሶ አደሩ መኖን ማልማት ይኖርበታል ሲሉ በአፋር ክልል የተሻሻሉ የመኖ ዝርያዎችን በማልማት ስራ ላይ የተሰማሩ ባለሀብቶች ገልጸዋል። መለስ አምዴ ዝርዝሩን አዘጋጅቷል።
በኢትዮጵያ በተለያዩ ጊዜያት በሚከሰተው ድርቅ በርካታ ከብቶች በመኖና በውሃ እጥረት ሲሞቱ፣ ቀሪዎቹ ደግሞ ለከፋ ጉዳት ይዳረጋሉ። በተለይም በዘንድሮ ዓመት በኦሮሚያና ሶማሌ ክልሎች የተከሰተው ድርቅ ለበርካታ ከብቶች መሞትና መጎዳት ምክንያት ሆኗል። በድርቅ ወቅት የሚከሰተውን የመኖ ችግር በመቅረፍ ሀገሪቱ ባላት ከፍተኛ የእንስሳት ሀብት ተጠቃሚ እንድትሆን የከብቶች መኖ መደበኛ በሆነ መልኩ ማምረት ተገቢ መሆኑን ነው በአፋር ክልል በመስኖ የተለያዩ የመኖ ዝርያዎችን ማልማት የጀመሩ ባለሀብቶች የሚናገሩት።
መሬቱ አለ፣ ዘሩ አለ፣ ውሃው አለ፣ እንስሳው አለ፣ መልማት ይችላል። ይኸው አይተናል። በ10 ሄክታር ላይ ሰባት አይነት variety ዎች ሰርተናል። 4 ወራችን የመኖ አዝዕርቶቹ አብዛኛው ማለት ይቻላል እንደ perennial ናቸው፣ ወይንም በቋሚ ተክልነት ልተክላቸው የምትችሎች ናቸው። አንዴ establish ካደረገ፣ አንዴ መጀመሪያውን መሬት ከወረደ በኋላ ውሃ እያጠጡ ለ7 ዓመት እስከ 10 ዓመት ድረስ መልሶ መዝራት የለም። Irrigable የሆነ ቦታ ላይ ወይንም በመስኖ ሊለማ የሚችል መሬት ምርጫ ያደረግነው ዋና ምክንያቱ እሱ ነው። በመስኖ ሊለሙ የሚችሉ ትንሽ ቦታ ላይ ብዙ ምርት ሊገኝ እንደሚችል ማረጋገጫ የወሰድኩበት ነው። በ1 ሄክታር 400 ኩንታል ማለት በየወሩ ወደ ግማሽ ሳደርገው 200 ነው። ሩብ ሄክታር ላይ 100 ኩንታል አለ በወር። እያንዳንዱ householder ወይንም እያንዳንዱ አባወራ በየቤቱ አምስትና ስድስት ከብት ቢኖረው በበቂ ሁኔታ ሩብ ሄክታር ላይ በስርዓት የተያዘ መኖ ከአመት ዓመት ሊቀልብበት ይችላል ማለት ነው።
በሀገሪቱ ካለው የእንስሳት ሀብትና ተዋጽኦ ተገቢውን ጥቅም ለማግኘት ህብረተሰቡ የመኖ ልማት ስራውን መደበኛ ተግባሩ ውስጥ ማካተት ይኖርበታልም ተብሏል።
የመኖን ስራ አሁን በ10 ሄክታር ላይ ሙከራ ስራ እየሰራ እንገኛለን። እንደሚታወቀው ደግሞ በአርብቶ አደርነት የሚታወቁት የአፋር ክልል፣ ሶማሌ ክልልና ኦሮሚያ ክልል ስለሆኑ ለወደፊት በትልቅ እንደ ፕሮጀክት አስበን እየሄድን ያለ ነው እነዚህ ክልሎች ላይ ለመስራት ነው። የከብት ስጋ እንደሚታወቀው ከዚህ ሀገር ብዙ ኤክስፖርት ይደረጋል። ግን የሚደረግበት ዋጋ በጣም ርካሽ ነው ከሌላው ዓለም ላይ። ለምን? እዚህ ሀገር ላይ ስለሚመረት መኖ ስለሌለም ብቻ ነው። ይሄንን ደግሞ ማስቀረት ነው እኛ የምንፈልገው። ይሄን ነገር መቀየር እንፈልጋለን። እሱን ለመቀየር አሁን እንደ pilot project ነው ይሄን 10 ሄክታር የሚሆን ላይ እየሰራን ያለ ነው። ውጤቱም ደግሞ በጣም አመርቂና ጥሩ የሆነ ነው። ይሄንን ሶማሌ ክልልም ኦሮሚያ ክልልም እዚሁ አፋር ክልል ላይም በስፋት እኛው ራሳችን እንሄድበታለን። እኛን አይተው ደግሞ ሌሎችም ሰዎች እንዲቀላቀሉን እናደርጋለን።
በሌላ በኩል በሀገር አቀፍ ደረጃ ያለውን እምቅ የመስኖ መሬትና የውሃ ሀብት በመጠቀም በተደጋጋሚ በከብቶች ላይ የሚደርሰውን ጉዳት ማስቀረት እንደሚቻልም ጠቁመዋል።
የኢትዮጵያ ከ50% እስከ 55% lowland ነው። ያ ማለት አፋርን ይዘህ አዋሽ አለ። ሶማሌ ክልል ላይ ብትሄድ ዋቢ ሸበሌ፣ ገናሌ፣ ዳዋ አለ። ኦሮሚያ ላይ upstream ኡ ላይ ዳዋ አለ፣ ገናሌ አለ፣ ዋቤ፣ የተለያዩ ሌሎች ወንዞች አሉ። ወደ ደቡብ ስትወርድ ኦሞ አለ። ወደ ጋምቤላ ስትሄድ አኮቦና ባሮ አሉ። ወደ ላይ ከፍ ስትል ደግሞ ወደ ቤንሻንጉል ዱቡስ አለ፣ ግልገል በለስ አለ፣ ጣና በለስ አለ፣ የህዳሴ ግድብ አለ። ወደ ላይ ወደ አማራው ስትመጣ እስከ ይሄ መተማ ድረስ አሁን ያሉትን ሀይላ ማነው lowland ኡን ስታየው እዛ ጋር ያሉትን stream ኦች፣ እዛ ጋር ያሉትን ወንዞች በ irrigation ሊለሙ የሚችለው መሬት ከ3.7 ሚሊዮን ሄክታር በላይ አለን ኢትዮጵያ ውስጥ። እስካሁን ግን የተጠቀምንበት 200 ሺህ ነው። 200 እስከ 300 ሺህ average። ያ ማለት 3 ሚሊዮን 500 ሺህ ሄክታር በመስኖ ሊለማ የሚችል መሬት አለ። አርብቶ አደሩ የት ነው ያለው? Lowland ኡ ላይ ነው ያለው። በረሃብ የሚሞትበት የት ነው ያለው? Lowland ላይ ነው ያለው። ውሃው የት ነው cross country አድርገው አገርን አቋርጦ ወደ ውጭ የሚሄደው የት ነው? Lowland ኡ ላይ ነው። ከብቱ ያለው lowland ላይ ነው። ግን አልተሰራም።
በክልሉ በግል ባለሀብቱ የተጀመሩ የመኖ ልማት ስራውን ወደ ህብረተሰቡ ለማስፋፋት በቀጣይ ይሰራል ተብሏል።
በጉዳዩ ላይ ያነጋገርናቸው በግብርና ሚኒስቴር የመኖ ሀብት ልማት ዳይሬክተሩ አቶ አለም ወልዴ በሀገሪቱ በየወቅቱ በሚከሰተው ድርቅ የሚደርሰውን ጥፋት ለመቀነስ መንግስት የውሃ ተፋሰሶችን በመጠቀም የተሻሻሉ የእንስሳት መኖ ዝርያዎችን እያለማ ቢሆንም በቀጣይም በስፋት ሊሰራበት እንደሚገባ ነው የገለጹልን።
አሁን ካለው ነባራዊ ሁኔታ አንጻር ይህንን ችግር በዘለቄታው መፍታት የሚቻለው ይህንን በመስኖ በማልማት ላይ መመስረት ነው። ይህ ግን እንደ መንግስት በመንግስት ደረጃ ቅድም ያልኩት ወደ 700 ሄክታር የሚሆኑት በመንግስት ድጋፍ ላይ ተመስርቶ የተሰሩ ናቸው። ሆኖም ግን መንግስት ብቻ በሚያደርገው ድጋፍ አይደለም በመሰረታዊነት መፈታት ያለበት። አንድ እዛ አካባቢ ሰፊ የሆነ የውሃ resource ኦች አሉት። በተለይ አፋር እና ሶማሌ ላይ የውሃ አቅም የተለያዩ የአዋሽ ወንዝ በዚህ በአፋር አካባቢ አለና ያን ተከትሎ ባለሀብቶች እዛ ላይ ተመስርተው እዚህ የተሻሻሉ መኖ ልማት ላይ ቢገቡበት በጣም አዋጭነትም ያለው ነው።
ዳይሬክተሩ አቶ አለም ወልዴ በወቅቱ ድርቅ በተከሰተባቸው አካባቢዎች የእንስሳት መኖን ለማድረስ መንግስት ከግብረ ሰናይ ድርጅቶች ጋር በመተባበር እየሰራ መሆኑንም ነው የገለጹልን።
ሁሉም ክልሎች ላይ ይሄ ችግሩ ባለባቸው አካባቢ ከዚያ በፊት በደቡብ አካባቢ ወደ ዳሰነች፣ ያንጋቶም እነኚህ አካባቢዎች ላይ already አሁን የገቡበት ሁኔታ አለ። ከዚያ ቀደም ደግሞ በሱማሌ ክልል ላይ እንደዚሁ እዛ፣ ከዚያ በፊት ደግሞ በኦሮሚያ መጀመሪያ ኦሮሚያ ላይ ነው። እዛ almost ከ70,000 bale በላይ ወደዛ የተጓጓዘበት ሁኔታ አለ። ደቡብ ደግሞ አሁን ስርጭት already እያደረጉ ያሉበት ሁኔታ አለና በዚህ በመንግስት ደረጃ ብቻ ሳይሆን በሌሎችም በግብረሰናይ ድርጅቶች፣ በግል ባለሀብቶችም፣ በሌሎቹም integrated በሆነ መልኩ ያንን የመደገፍና የማድረግ ስራዎች እየተሰራ ይገኛል።
የአፋር ሕዝብ ለኢትዮጵያ ሀገሩ የከፈለውን መስዋዕትነት የሚያስገነዝብና የአሁኑ ትውልድም ይህን የጀግንነት ታሪክ ተረድቶ አደራውን እንዲወጣ የሚጠይቅ መድረክ ተካሄደ። በሰመራ ዩኒቨርሲቲ የምርምርና ማህበረሰብ አገልግሎት ዘርፍ በተዘጋጀው መድረክ ላይ ጥናታዊ ጽሑፎች ቀርበው ውይይት ተደርጎባቸዋል። በውይይት መድረኩ ላይ የሰመራ ዩኒቨርሲቲ የምርምርና ማህበረሰብ አገልግሎት ምክትል ፕሬዚዳንት ዶክተር ቤተልሔም ዳኛው እንደገለጹት የአፋር ሕዝብ አንድነት፣ ጀግንነትና ለሀገር ሉዓላዊነት መከበር ያደረገው አስተዋጽኦ ከፍተኛ ቢሆንም በሚፈለገው ደረጃ ግን እንዳልተነገረለት ገልጸዋል። በመሆኑም አፋር ለሀገሩ የከፈለው ዋጋ እንደዚሁ መስዋዕትነትን የሚያስገነዝብና የአሁኑ ትውልድም ይህን የጀግንነት ታሪክ ተረድቶ እንዲወጣ የሚያስችል ስራ መሰራት እንዳለበት መጠቆማቸውን የዘገበው ሪፖርተራችን አሊ ሚራህ ሙሳ ነው።
አንቺ እኮ ድንቅ ነሽ። ሀገር የምትመሪ፣ ትውልድ የምትፈጥሪ፣ ነገን የምትሰሪ ታታሪ። አንቺ እኮ ድንቅ ነሽ፣ ብዙ ይገባሻል። ነገን ከነውበቱ ከነድምቀቱ ታዩ ዘንድ ደፋ ቀና ማለትሽ ይሳካ፣ ሕልምሽ የሚሰምር ዘንድ ብልሃት ሞልቶሻል። ይኸውልሽ ለመለኛነትሽ ለድንቅነትሽ መሻገሪያ ዕለትን ወደ ሳምንት፣ ሳምንትን ወደ ወር፣ ወርን ወደ ዓመት በስኬት የሚያሻግር ድንቅ መላ። ድንቅ ነሽ የሴቶች ቁጠባ ከግምትሽ በላይ ልዩ ወለድ የምታገኝበት ስለሚገባሽ ከአዲስ ኢንተርናሽናል ባንክ።
ፋንታ ከመክሰስ ጋር ይጥማል የሚባለው እንዲሁ አይደለም። ልክ እንደ ፋንታ መክሰሳችንም የደመቀ ስለሆነ ነው። ደስ የሚለው ቀለል አርገን ዘና ብለን መክሰሳችንን በፋንታ አጣጥመን እንበላለን። መክሰስ ቦታ አይመርጥም፣ እዚህም እዛም ይመቻል፣ አይን ይስባል፣ እንዲበሉት ይጋብዛል። መክሰሳችንን በፋንታ ሁሌ ድምቅ፣ ሁሌ ፈካ።
ዘመኑ ዘዴና ብልሃት፣ ንቃትና ርቆ አስተዋይነትን ይሻል። ሳይጨናነቁ ሕይወትን ቀለል አድርጎ መኖርን ይመረጣል። ገንዘቦን በተሻለ ሁኔታ እንዲጠቀሙበት የሚያግዘው አገልግሎታችን በሕይወት ዘመንዎ ሁሉ የባንካችን ቤተሰብ እንደሚያደርገው እንተማመናለን። ሕይወትዎን ቀለል አድርገው እንዲኖሩ ከ5,000 ብር ጀምሮ ሂሳብ በመክፈትና በየቀኑ በሚታሰብ ወለድ ተጠቃሚ እንዲሆኑ እንዲሁም የፕሬስቴጅና የዚህ ክለብ የቁጠባ አገልግሎቶችን በቅልጥፍና እንዲያገኙ ምቹ የሆኑ ከ60 በላይ ቅርንጫፎችን በመላው አገሪቱ ከፍቶ ይጋብዞታል። ዘመን ባንክ የላቀ አገልግሎት ማዕከል።
ምስራቅ ወለጋ ዞን ኑኑቁምባ ወረዳ በአሸባሪው ሸኔ የተያዙ አካባቢዎች በመከላከያ ሰራዊት፣ በኦሮሚያ ልዩ ኃይልና ፖሊስ ጥምረት መለቀቃቸው ተገለጸ። የሽብር ቡድኑ ከፍተኛ ሰብአዊና ቁሳዊ ውድመትም ደርሶበታል። አቤል ሙሉጌታ ተከታትሎታል።
በምስራቅ ወለጋ ዞን ሸኔና ሌሎች የታጠቁ ኃይሎች በህብረተሰቡ ላይ ችግር እየፈጠሩ እንደሆነ የዞኑ ምክትል አስተዳዳሪ አቶ ገመዳ ተፈራ ተናግረዋል። ብዙ የጥፋት ኃይል በሰው ሕይወትና በመሰረተ ልማት ላይ ጉዳት እያደረሰ መሆኑም ተገልጿል። አሁን ላይ በሽብር ቡድኑ ላይ መንግስት እርምጃ እየወሰደ መሆኑንም ተናግረዋል።
ኦነግ ሸኔ በዚህ አካባቢ መንቀሳቀስ ከጀመረ በኋላ ብዙ ችግሮች እየተፈጠሩ ነው። የጁንታ ርዝራዦች እዚህ አካባቢ አንገርጉትን የሚባል ወረዳ አካባቢ በብዛት ይንቀሳቀሳሉ። እነዚህ ኃይሎች ሁሉም ተቀናጅቶ ተናቦ በተናበበ ሁኔታ የሚንቀሳቀሱና ዞሮ ዞሮ ህዝቡ ላይ ጉዳት እያደረሱ የህዝቡን ሰላም እየነሱ እየጎዱ ይገኛሉ። በዚህ የተነሳ ብዙ የጸጥታ ችግሮች እዚህም እዛም ሲፈጠሩ ነበር።
በዞኑ ኑኑ ቁምባ ወረዳ አብዛኛው በሽብርተኛው ሸኔ ቁጥጥር ስር ገብቶ በርካታ ጥፋት መፈጸሙም ተመላክቷል።
የጠፋው ንብረትና የጠፋ ህይወት ይሄምን ብለን ለመናገር በጣም ያስቸግራል። ከ23ቱ ቀበሌ ኑኑ ከተማ ብቻ ነች እጃችን ያለው ማለት ነው። 22 ቀበሌዎችን እንዳለ ተቆጣጥሮ ነበር። መከላከያው ከመጣ ወዲህና ልዩ ኃይሉና ፖሊስ ጋር ሆነን በተቀናጀው ሁኔታ ወደ ጠላት መደምሰስ ስንገባ አሁን ወደ 14 ቀበሌ ላይ አሁን ገብተን ሸኔውን አስለቅቀን የራሳችንን የወረዳችን አድርገን ላይ እየሰራን አሁን ያለ ነው ማለት ነው።
ቡድኑን ለመደምሰስ የጸጥታ ኃይሉ ከህብረተሰቡ ጋር በመሆን በሽብርተኛው ሸኔ ቁጥጥር ስር የነበሩ ቦታዎችን ነፃ ማውጣት መቻሉም ተገልጿል።
ወረዳው የልዩ ኃይል ጋርና ከህዝባዊ ፖሊሱ ጋር እንዲሁም ያለውን ህዝብ መሰረት በማድረግ ነው ወደ ግዳጅ የገባ ነው። በዚህም ግዳጅ ከገባን በኋላ በግዳጃችን መካከል በርካታ ቦታዎችን ነፃ ማውጣት ችለናል። በዚህም የህብረተሰቡ ድጋፍ ትልቅ ነው የነበረው። መጀመሪያ አካባቢ ብዙ ፕሮፓጋንዳዎች ስለነበሩት የመስጋት የመፍራት ሁኔታዎች ነው የነበሩት።
የሽብር ቡድኑ በርካታ የጦር መሳሪያና አባላቱ መማረካቸውም ተመላክቷል።
ከ32 ክላሽ በላይ ለመንግስት ማርከናል ማለት ነው። እንደምታየው እዛ ጋር የተቀመጠው ክላሽ ነው። እዚህ ጋር የተቀመጠው ደግሞ ስኬስ መሳሪያ ነው። ከኋላ የተቀመጠው ኋላ ቀር መሳሪያ ነው። አጠቃላይ 260 መሳሪያዎችን ከጠላት በመምታትና ጠላትን በመደምሰስ የተማረከ መሳሪያ ነው። የታጠቀና የተያዘ ጠላት 62 ነው። ሌላው የሸኔ ተባባሪና በሎጂስቲክ የሚረዱት 18 የሚሆኑ ከነሱ ጋር የተማረኩና እጃቸውን የሰጡ ጠላት ቁጥራቸው ይህንን ይመስላል።
የተማረኩ የሸኔ ቡድን አባላት የጥፋት ኃይሉ በማስገደድና በማታለያ ጭምር እንዲቀላቀሉት እንደሚያደርግም ተናግረዋል።
Utuun hin jaallatiin gara leenjii na geessani.
ሳልወድ ተገድጄ ነው ወደ ስልጠና የተወሰድኩት። ከስልጠና በኋላ ወደዚህ ተግባር ተሰማራሁ። የእኛ ሰራዊት እየመጣ ነው ብለው ወደ ጦር አመጡን። ከመከላከያ ሰራዊት ጋር ስንታኮስ ነበር። እኔም አጠገቤ ያለውን ጓድ ስከላከልለት ነበር። ሌሎች አባሎች ጥለውኝ ሸሹ። መከላከያ ሰራዊት ደርሶብን እጄን ሰጠሁ። ተገድጄ የገባሁበት ነው እንጂ በዚህ ዕድሜ ትምህርቴን አቋርጬ በዚህ ተግባር መሰማራቴ ተጎጂ ያደረገኝ እንጂ አልጠቀመኝም።
Akka jarri nutti fakkeessanitti waan qabsoofni nutti fakkaate dura waan isaan raawwatan keessaa
መጀመሪያ እንዳሳመኑን ከሆነ ለኦሮሞ የታገልን መስሎን ነበር። ከሚፈጽሙት ውስጥ ባፋቸው እኛ የኦሮሞ ጠበቃ ነን ይላሉ። ነገር ግን የሚዘረፈው፣ የሚረገጠው፣ ሁለት እግሩና እጁ ታስሮ በሳንጃ የሚወጋው ኦሮሞ ነው። ትናንት እኛ ኦሮሞ ነን የእናንተ ተወካይ ነን ያለው መንግስት አምባገነን፣ ጨካኝ፣ ሰው በላ ስለሆነ እኛ ነን የምንታገልላችሁ እያሉን መጡ። በሂደትም ነገሮች ተቀየሩ። ባለኝ ግንዛቤና ካየሁት አንጻር የሸኔና የመንግስት ተግባር የዝሆንና የሚዳቆ ያህል ይለያያሉ።
ዘገባው የምስራቅ ወለጋ ዞን የመንግስት ኮሚኒኬሽን ጽሕፈት ቤት ነው።
የኢትዮጵያና የአሜሪካ ዲፕሎማሲያዊ ግንኙነት እየተሻሻለ መምጣቱን አምባሳደር ፍጹም አረጋ ተናገሩ። የኢትዮጵያ ዲያስፖራ ትረስት ፈንድ እንቅስቃሴን የተመለከተ ውይይት ተካሂዷል። የተከታተለችው ንጋት በቃና ናት።
በኢትዮጵያና በአሜሪካ መካከል ያለው የዲፕሎማሲ ግንኙነት መሻሻል እያሳየ መምጣቱን አምባሳደር ፍጹም አረጋ አስታወቁ። በሩብ ዓመቱ በሀገራቱ መካከል ያለውን ግንኙነት ለማሻሻል የተሰሩ ስራዎች፣ የዲያስፖራው እንቅስቃሴ እንዲሁም የኢትዮጵያ ዲያስፖራ ትረስት ፈንድን በተመለከተ ዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ ለጋዜጠኞች መግለጫ ተሰጥቷል። በኢትዮጵያና አሜሪካ መካከል ያለውን ግንኙነት ለማሻሻል በኤምባሲው አማካኝነት የተለያዩ ተግባራት ሲከናወኑ መቆየታቸውን ያስታወሱት አምባሳደሩ በዚህም አመርቂ ሊባል የሚችል ውጤት መገኘቱን ተናግረዋል።
ክቡር ጠቅላይ ሚኒስትራችንና የአሜሪካው ፕሬዝዳንት በስልክ ከተነጋገሩ በኋላ በሁለቱ ሀገሮች መካከል የነበረው ውጥረት ረግቦ ግንኙነቱ መሻሻል እያሳየ መጥቷል። በቅርቡም በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳይ ረዳት Secretary ሞሊ ፊና አዲሱ የአፍሪካ ቀንድ ልዩ መልእክተኛ ዴቪድ ሳተርፊልድ ወደ ኢትዮጵያ ጉብኝት እንዲያደርጉ የተለያዩ ድጋፎች ሲደረጉ ነበር። ግንኙነቱ እነዚህ ሁለት ከፍተኛ የመንግስት ኃላፊዎች በኢትዮጵያ ተገኝተው ከክቡር ጠቅላይ ሚኒስትራችን፣ ከውጭ ጉዳይ፣ መከላከያና የፍትህ ሚኒስቴር ኃላፊዎች ጋር ተገናኝተው ውይይት አድርገው የነበረው መሻሻል ያሳየ ግንኙነት ወደ ተሻለ ደረጃ እንዲሄድ የራሱ አስተዋጽኦ እያበረከተ እንደሆነ እናያለን።
ዲያስፖራው ጋር ተያይዞም ከፍተኛ የ public ዲፕሎማሲና advocacy ስራዎች መሰራታቸውን ጠቁመው በሀገራዊ ጉዳይ ላይ ከመንግስት ጋር ተባብሮ መስራት የታየበት ጊዜም ነበር ብለዋል።
በአሜሪካ የሚገኙ ኢትዮጵያኖችና ትውልደ ኢትዮጵያውያን አገራችን በፈለገቻቸው ጊዜ አገራችን አገራቸው የህልውና አደጋ በተጋረጠባት ጊዜ ከፍተኛ የ public ዲፕሎማሲና የ advocacy ስራዎችን በመስራት የድርሻቸውን አበርክተዋል። ይህ ስራ እንዲሳካ ኤምባሲያችን አመቺ በሆነ መንገድ በቨርቹዋልም፣ በዙምም፣ በቴሌኮንፈረንስም እንዲሁም በአካል በመጥራት አንዳንድም ያሉበት ድረስ በመሄድ ተገቢውን ምክክር ማድረግ ተችሏል።
የኢትዮጵያ ዲያስፖራ Trust Fund የቦርድ አመራሮች በ trust fund ኡ አማካኝነት የተሰሩ ስራዎችና የገጠሙ ተግዳሮቶችን አስረድተዋል።
ባለፉት ዓመታት ፕሮጀክቱ ከተጀመረ ጀምሮ 8.7 ሚሊዮን US dollar ለመሰብሰብ ችሏል። 8.7 ሚሊዮን US dollars ለመሰብሰብ ችሏል። ይሄ እንግዲህ ለሁለት የተከፈለ ነው። አንዱ project fund ይባላል። የፕሮጀክት ገንዘብ 8.7 ሚሊዮኑ፣ በአጠገቡ ደግሞ relief የእርዳታ ለጊዜያዊ ለአደጋ መቋቋሚያ እርዳታ የሚባል ሌላ ፋንድ ተፈጥሮ በዛኛው ደግሞ ወደ 700 ሺህ ዶላር ለመሰብሰብ ተችሏል።
የኢትዮጵያ ዲያስፖራ Trust Fund በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት እንደ አውሮፓውያን አቆጣጠር በ2018 ከተመሰረተ ጀምሮ ዲያስፖራው በቀን $1 ለወገኔ በማለት ባሳየው ተነሳሽነት በርካታ የልማት ፕሮጀክቶች መከናወናቸውን የቦርዱ አመራሮች ገልጸዋል።
Ministry of Education recommend ባደረገው መሰረት ከእነሱ ጋር በመነጋገር አራት ትምህርት ቤቶች ለመስራት ተነጋግረን ወስነናል። እነሱንም አራቱ ትምህርት ቤቶች የፈረሱት area ላይ ትምህርት ሚኒስትሩ recommend ባደረገው መሰረት አራቱን ትምህርት ቤት ለመስራት ወስነናል። ሁለቱም በአማራ፣ ሁለቱም በአፋር ክልል ለማለት ነው። እነዚህ ትምህርት ቤቶችም እያንዳንዳቸው cost ኣቸው ወደ 38 ሚሊዮን የኢትዮጵያ ብር ይፈጃሉ። እያንዳንዱ ትምህርት ቤት 38 ሚሊዮን የኢትዮጵያ ብር ይፈጃል። ጠቅላላ 150 ሚሊዮን ኢትዮጵያ ብር ገደማ ይሆናል ማለት ነው። ይህ ማለት ምንድነው? ወደ 3900 ገደማ ተማሪዎች በትምህርት ቤቱ accommodate ያደርጋል።
በዚህ ሁኔታ ውስጥ ሲታለፍ የገጠሙ ተግዳሮቶች እንደነበሩ ያነሱት የቦርዱ አመራሮች ይህን ታላቅ ተቋም በመተባበርና በመደገፍ ለትውልድ ተሻጋሪ እንዲሆን እንስራ ሲሉ መልእክታቸውን አስተላልፈዋል። ንጋት በቃና፣ ዋሽንግተን ዲሲ።
የአዲስ አበባ ፖሊስ ከብሔራዊ መረጃና ደህንነት አገልግሎት ጋር በመቀናጀት በተደረገ ክትትል በህገወጥ መንገድ በተሽከርካሪ ተጭነው ሲጓጓዙ የነበሩና በመኖሪያ ቤት የተደበቁ ከ8000 በላይ ጥይቶችና ልዩ ልዩ የጦር መሳሪያዎች በቁጥጥር ስር መዋላቸውን አስታወቀ። ከሰሞኑ የአዲስ አበባ ፖሊስ ከብሔራዊ መረጃና ደህንነት አገልግሎት ጋር በመቀናጀት በአንድ መኖሪያ ቤት ባደረጉት ፍተሻ 3374 የብሬን ጥይት፣ የክላሽንኮቭ ጠመንጃ ጥይት ከሽጉጥ ጋር፣ የአቅጣጫ መጠቆሚያ እንደዚሁም ገጀራና የወታደራዊ ትጥቅ መያዣ በቁጥጥር ስር ውሏል። በሌላ ዜና የሰሌዳ ቁጥር ኮድ 3 34043 ዶልፊን ተሽከርካሪ ጥር 28 ቀን 2014 ዓ.ም 4994 የክላሽንኮቭ ጠመንጃ ጥይት በመጫን መነሻውን ከኦሮሚያ ልዩ ዞን ጣፎ 44 ማዞሪያ ተብሎ ከሚጠራው አካባቢ አድርጎ ከጅማ በደሌ ወደ ነቀምቴ ሲጓዝ የብሔራዊ መረጃና ደህንነት አገልግሎትና የአዲስ አበባ ፖሊስ በጋራ ባደረጉት ክትትል ከቀኑ 8 ሰዓት አካባቢ በአራዳ ክፍለ ከተማ ወረዳ 5 ልዩ ቦታው አፍንጮ በር ተብሎ በሚጠራው አካባቢ በቁጥጥር ስር ሊውል መቻሉን የአዲስ አበባ ፖሊስ አስታውቋል። የህብረተሰቡን ሰላምና ደህንነት ስጋት ውስጥ የመክተት ዓላማን ያነገቡ ግለሰቦችና ቡድኖች የጦር መሳሪያዎችን ከአንዱ ክልል ወደ ሌላው ክልል የማዘዋወር ወንጀል ላይም ተጠምደዋል። እነዚህን ተጠርጣሪዎች በቁጥጥር ስር በመዋል ተጨማሪ ምርመራ በመደረግ ላይ መሆኑን የአዲስ አበባ ፖሊስ ሕዝብ ግንኙነት ዳይሬክቶሬት ያደረሰን መረጃ ያመለክታል። የወላይታ ሶዶ ዩኒቨርሲቲ የግንባታ ፕሮጀክቶች በተያዘላቸው ጊዜ ባለመጠናቀቃቸው የተነሳ ለመማር ማስተማር ስራ እንቅፋት እንደፈጠረባቸው የዩኒቨርሲቲው ማህበረሰብ ቅሬታቸውን አቀረቡ። ከ700 ሚሊዮን ብር በላይ የወጣባቸው በዩኒቨርሲቲው ዳውሮ ተርጫ ካምፓስ ከ7 ዓመት በፊት ግንባታቸው የተጀመሩ ባለ 17 ወለል ህንፃዎች ለከፍተኛ ብክነት እንደተዳረጉ የኢትዮጵያ ቴሌቪዥን የአይናችን የምርመራ ቡድን በቦታው ተገኝቶ አረጋግጧል። ክብረት ካህሳይ ተከታትሎታል።
በወላይታ ሶዶ ዩኒቨርሲቲ የዳውሮ ታርጫ ካምፓስ የመማር ማስተማር ስራን ያግዛሉ ተብሎ 17 ወለል ያላቸው ህንፃዎችን ከ7 ዓመት በፊት ግንባታቸው መጀመሩን ሰነዶች ያብራራሉ። ከ480 ሚሊዮን ብር በላይ በጀት ተመድቦላቸው ህንፃዎቹ በ2 ዓመት ጊዜ ውስጥ ይጠናቀቃሉ ቢባሉም ከ6 ዓመት በላይ ዘግይተውም አልተጠናቀቁም።
የታርጫ ካምፓስ ለታርጫ ህዝብ ወይም ለዳውሮ ህዝብ አይደለም፣ መላ ኢትዮጵያውያን መጥቶ የሚማሩበት በርካታ ታሪካዊ፣ ባህላዊ፣ ለቱሪዝም የሚሆኑ ቅርሶች ያሉበት አካባቢ ነው። ነገር ግን ይሄ በመፍረሱ ምክንያት ህብረተሰቡ በጣም ቅሬታ እያቀረበ ነው።
የህዝብ ገንዘብ ነው፣ የሀገር ሀብት ነው፣ መውደም የለበትም።
ካምፓሱ ይህንን ሁሉ የመንግስት ሀብትና ንብረት ሲባክን እያየ እንዴት ዝም አለ?
እንድናሰራ እንድናስቀጥል የተሰጠን ኃላፊነት የለም። ግን ጎን ለጎን እንደ ህዝብ፣ እንደ ዩኒቨርሲቲው አመራር፣ እንደ ዩኒቨርሲቲው ሰራተኛ የሚመለከተን በመሆኑ አንዳችም ቀን ወደኋላ ሳንል እያንዳንዷን ስራ እየተከታተልን እዚህ ጋር ቆሟል፣ እዚህ ጋር እዚህ ደርሷል፣ እዚህ ጋር እዚህ ሆኗል እያልን ሪፖርት እያደረግን ቦርድ ወርዶ መጎብኘት እንዲችል፣ ሚኒስቴር መስሪያ ቤቶቹ መጎብኘት እንዲችሉ፣ ግዢ ኤጀንሲ መጎብኘት እንዲችል፣ የፌዴራል ከፍተኛ ኦዲተር ጭምር ወርዶ እንዲያይ አድርገናል።
የአስተዳደር ህንፃም፣ የመመገቢያ አዳራሽ፣ ክሊኒክና የተማሪዎች መዝናኛ ህንፃዎች ተጀምረው ሳይጠናቀቁ ውላቸው በመቋረጡ ፀሐይና ዝናብ እየተፈራረቀባቸው ለብልሽት መዳረጋቸውን የኢትዮጵያ ቴሌቪዥን አይናችን የምርመራ ክፍል በቦታው ተገኝቶ ተመልክቷል። ፕሮጀክቶቹ ቀደም ብሎ ውል ከተያዘበት ተጨማሪ ከ220 ሚሊዮን ብር በላይ ወጥቶባቸዋል።
ግንባታዎቹ ሲጀመሩ ይሄ ዋናው ግቢም እዛኛው ግቢም በእቅድ አልተጀመረም ነው።
በወቅቱ በነበሩ ሰዎች ህንፃው ወደ መሬት ሲያርፍ የነበረውን ሀብት ግንዛቤ ውስጥ ያላስገባ፣ የአፈር ምርመራ፣ ሌሎችም መሰራት ያለባቸው ነገሮች ሁሉ ግምት ውስጥ ሳይገባ ነው ፕሮጀክቶች ወደ መሬት የወረዱት ማለት ነው።
በወቅቱ የነበረው የዩኒቨርሲቲው አመራር ለዳውሮ ብቻ ተብሎ በተሰጠው ገንዘብ አቅዶ ወደ ስራ ገብቷል ብዬ አላምንም። ምክንያቱም የተጀመሩ ፕሮጀክቶች በጣም የትየለሌ ናቸው።
ግንባታውን ጀምሮ ላላጠናቀቁ የህንፃ ተቋራጮች እስከ 2013 ዓ.ም ከ223 ሚሊዮን ብር በላይ ክፍያ እንደተፈጸመላቸው ከዩኒቨርሲቲው የተገኘ ሰነድ ያሳያል። ተሰርተው የተጠናቀቁ ህንፃዎችም ቢሆኑ በቂ መሰረተ ልማቶች ያልተሟሉላቸው መሆኑን የዩኒቨርሲቲው ማህበረሰብ አባላት ይናገራሉ።
አሁን ያለንበት ህንፃ የመምህራን እንትን ቢሮ ነው የሚባለው። ይኸው እንትን ላይ ነው ያለው፣ ምንም አልተሰራበትም። ስለዚህ መማሪያ class ነው እንደ ቢሮ የተጠቀመን ያለው ነው ማለት ነው።
ICT infrastructure በካምፓሳችን በበቂ ሁኔታ አልተዘረጋም።
Library አለ፣ ግን ውስጥ ያለው ይዘታቸው ባዶ ነው። ምን እንደሚይዝ reference የላቸውም። ወንበር በቂ አይደለም።
ምንድነው የምናደርገው? አሁን ካሉ ህንፃዎች ላቦራቶሪ፣ መዝናኛ ክበብ አይታችሁ ከሆነ ግዙፍ መዝናኛ ክበብ አለ። የመምህራን መኖሪያ ነው የምናስጨርሰው። ከዛ በኋላ በጀታችን አይተን ደግሞ እንሄዳለን ነው። የሀገሪቷ የመክፈል አቅም ነው የሚወስነው። አንደኛው በእቅድ፣ ሁለተኛ በበጀት እጥረት ምክንያት እነዚህ ተንከባሏል። ግን ቀስ ብለን አንድ ሁለት እያልን ባልረዘመ ጊዜ ለመጨረስ ትኩረት ሰጥተን እየሰራን ያለው።
ታርጫ ካምፓስ ተጀምረው የቆሙ የህንፃ ግንባታዎች የቀጣይ ዕጣ ፈንታቸው ምንድን ነው? ይጠናቀቃሉ ወይ?
አጭር ለማድረግ አዎ፣ ምርጫ የለም። የተጀመሩ የመንግስት commitment ኦች ናቸው። ውለታ ገብተንባቸዋል። ኮንትራክተር የሚባል ጉዕዝ አለ። ለህዝብ ቃል የተገቡ ፕሮጀክቶች ናቸው። የሆኑ ሰዎች መሰረት ድንጋይ አስቀምጠዋል። ከሁሉ በላይ ደግሞ በዛ ካምፓስ ይሰራል፣ ይጠናቀቃል፣ ተማሪ ይቀበላል በሚል ደግሞ የተጣለ የአገር ግብ አለ።
ሌላ ምርጫ የላቸውም ፕሮጀክቶቹም ከመጠናቀቅ ውጭ።
የሚነሱ ጥያቄዎች እስከ መቼ ሊመለሱ ይችላሉ?
እነዚህን ይሄ ነው ብዬ መወሰን አልችልም። ግን ያለው ቅሬታ ለመፍታት በጋራ የዞን የቦርዱ በአጠቃላይ ቦርዱ ከዩኒቨርሲቲ management ጋር ሆነን መንግስት ጋር ቀርበን ያለውን ችግር በደንብ አስረድተን እነዚህ የተጀመሩ ህንፃዎች በአጭር ጊዜ ውስጥ እንዲጠናቀቁ ያው ቀንና ያው direction ም የተጀመሩ ህንፃዎች ይጠናቀቁ ተብሎ መንግስት direction ስለሰጠ በዛ የምንሰራ ነው የሚሆነው።
በትምህርት ሚኒስቴር ከሚገኙ የትምህርት ተቋማት መካከል የወላይታ ሶዶ ዳውሮ ታርጫ ካምፓስን ለማሳያ ቀረብን እንጂ በ45 የከፍተኛ ትምህርት ተቋማት ከ82 ቢሊዮን ብር በላይ በወጣባቸው 754 ፕሮጀክቶች ላይ ከፍተኛ የሀብት ብክነት መድረሱን የኮንስትራክሽን ተቆጣጣሪ ባለስልጣን በ2013 ዓ.ም ይፋ ያደረገው ጥናት ያሳያል።
አሁን ሰዓቱ የቢዝነስ ዘገባዎች የሚቀርቡበት ነው።